ሰላም ሰላምታዬ በያላችሁበት ይድረስ የተከበራችሁ አድማጮች፣ ለሰዓቱ ብታደምጧቸው ያልኩትን መረጃዎች ይዤላችሁ ቀርቤያለሁ። አብራችሁኝ እንድትቆዩ ጋበዝኩ። ዋና ዋናዎቹን በማስቀደም ልጀምር። የባህር በር ጥያቄ አሁን የህልውና ጥያቄ ሆኗል። የህልውና ጥያቄ ደግሞ ማንኛውንም ዋጋ የምንከፍልለት ብሔራዊ ፍላጎት ነው ሲሉ ሜጀር ጀነራል ተሾመ ገመቹ ገለጹ። ጠቅላይ ሚኒስትር ዶክተር አብይ አህመድ ጳጉሜ 4 2017 ዓ.ም ይመረቃል ተብሎ የሚጠበቀውን የኢትዮጵያ ህዳሴ ግድብ በማስጀመራቸው የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ ሊመሰገኑ ይገባል ሲሉ ገለጹ። የተከበራችሁ አድማጮች፣ አጠር አጠር ያሉትን ዝርዝሮች ላስደምጣችሁ፣ አብራችሁኝ ቆዩ። የኢትዮጵያ የባህር በር ይገባኛል ጥያቄ አሁን ላይ የህልውና ጥያቄ ሆኗል ሲሉ በመከላከያ ሚኒስቴር የውጭ ግንኙነትና ወታደራዊ ትብብር ዋና ዳይሬክቶሬት ዳይሬክተር ሜጀር ጀነራል ተሾመ ገመቹ ተናገሩ። ሜጀር ጀነራል ተሾመ ገመቹ ከፕራይም ሚዲያ ጋር ባደረጉት ልዩ ቆይታ በ2017 ዓ.ም የተከናወኑ አብይ የወታደራዊ ዲፕሎማሲያዊ ስኬቶችን በዝርዝር አብራርተዋል። ካነሷቸው ነጥቦች መካከል የባህር በር ጉዳይ ዋነኛ ሲሆን ኢትዮጵያ ዳግም የባህር በር ባለቤት ለመሆኗ ዲፕሎማሲያዊ ጥረቶች በማድረግ ላይ እንደሚገኙ ገልጸዋል። የባህር በር ጥያቄ አሁን ላይ ለኢትዮጵያ የህልውና ጥያቄ ሆኗል ያሉት ሜጀር ጀነራሉ ለዚህም ጥያቄዎች የቀረቡ ብቁ ምክንያቶችን ዘርዝረዋል። ለዚህም ወዳጅ ሀገራት ግልጽ የሆነ እይታ እንዲኖራቸው ስራዎች መሰራታቸውን ጠቅሰው ከመሬት ተነስተን አይደለም የባህር በር የጠየቅነው ያሉት ሜጀር ጀነራል ተሾመ ገመቹ አራት አሳማኝ የሆኑ ናቸው ያሏቸውን ምክንያቶች አቅርበዋል። የመጀመሪያው ከባህር በሩ ጋር የታሪክ ትስስር መኖሩን ያነሱት ሲሆን ይህ ባህር የኛ ነበር፣ አሰብ ደግሞ ራስ ገዝ ነበር ያሉ ሲሆን ታሪክ ያያይዘናል ብለዋል። በሁለተኝነት ደግሞ ዓለም አቀፍ ሕግ እኛን ይደግፈናል፣ በዚህም የባህር በሩ ይገባናል ሲሉ የተናገሩ ሲሆን በሶስተኝነት የባህር በር የምንፈልግበት ምክንያት የህልውና ጥያቄ ሆኗል ነው ያሉት። የህልውና ጥያቄ ደግሞ ማንኛውንም ዋጋ የምንከፍልለት ብሔራዊ ፍላጎት ነው ብለዋል። ይህንን ነገርም ለማሳካት የምንፈልገው በዲፕሎማሲያዊ አማራጭ ነው ሲሉ የተናገሩ ሲሆን በአራተኝነትና በመጨረሻም ከባህር በሩ ሊነሱ የሚችሉ የደህንነት ስጋቶች ያሉ ሲሆን እነዚህ ስጋቶችን ለመቀልበስ የባህር በር ያስፈልገናል ሲሉ አብራርተዋል። እነዚህ ስጋቶች ዋና ከተማችንን ጭምር የሚያሰጉ ናቸው ያሉት ሜጀር ጀነራል ተሾመ ገመቹ ይህንን ለመግታት እዛ ሆነን ለመከላከል መስራት አስፈላጊ መሆኑን በደንብ እያሳየን እንገኛለን ብለዋል። በተጨማሪም ይህንን ባህር የሽግግር መንግስት ነው አሳልፎ የሰጠው። ይህንን በህጋዊነት ደረጃ ካየነው የሽግግር መንግስት ይህንን የማድረግ መብት የለውም ሲሉ የገለጹት ጀነራሉ የሽግግር መንግስት የባህር በር አሳልፎ የመስጠት መብት የለውም፣ ይህንን ማድረግ የሚችለው በህዝብ የተመረጠ መንግስት ብቻ ነው ብለዋል። ወዳጅ ሀገራትም ይህንን ያውቃሉ፣ የራሳችሁ ድክመት ነው ብለው ያነሱልን ነበር ያሉት ሜጀር ጀነራል ተሾመ ገመቹ እነዚህ ጥያቄዎች እያነሳን ከወታደራዊ ዲፕሎማሲ ባለፈ ተቋሙን የሚጠቅም ብቻ ሳይሆን ብሔራዊ ፍላጎትን ከማሳካት አኳያ የራሱ የመከላከያ አቅምን በመጠቀም ስራዎችን ተግባራዊ እናደርጋለን ሲሉ ገልጸዋል። በመጨረሻም ጠቅላይ ሚኒስትር አብይ አህመድ ጳጉሜ 4 2017 ዓ.ም ይመረቃል ተብሎ የሚጠበቀው የኢትዮጵያ ህዳሴ ግድብ ግንባታ በማስጀመራቸው የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ሊመሰገኑ ይገባል አሉ። ጠቅላይ ሚኒስትሩ የጉባ ላይ ወግ የተሰኘ በብሔራዊ የቴሌቪዥን ጣቢያ ሰኞ ነሐሴ 26 2017 ዓ.ም በሚኒስትር ማዕረግ የማህበራዊ ጉዳዮች አማካሪ ከሆኑት ዲያቆን ዳንኤል ክብረት ጋር ባደረጉት ውይይት ወቅት ነበር ይህንን ምስጋና ያቀረቡት። ጠቅላይ ሚኒስትር አብይ የኢትዮጵያ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ በ2003 ዓ.ም ወቅቱ በሁሉም ዘርፍ ምቹ መሆኑን ተገንዝበው ታላቁ የኢትዮጵያ ህዳሴ ግድብን በማስጀመራቸው ሊመሰገኑ ይገባል ብለዋል። ይህንን ከአንድ አገር መሪ የሚጠበቅ ተግባር ተደርጎ መገለጽ እንዳለበት የጠቀሱት ጠቅላይ ሚኒስትሩ ይሁን እንጂ እርሳቸው ግድቡ በተጀመረ በአመቱ በማለፋቸው በወቅቱ የግንባታ ዝግጅት ምዕራፍ ላይ እንደነበር ተናግረዋል። ያም ቢሆን ግን ለማስጀመራቸው ከፍተኛ ዋጋ ሊሰጣቸው ይገባል ያሉት ጠቅላይ ሚኒስትር አብይ በቀጣይነት ከእርሳቸው ስልጣኑን የተረከቡት ኃይለማርያም ደሳለኝንም አመስግነዋል። ከ14 ዓመት በፊት ኢትዮጵያ በታላቁ የአባይ ወንዝ ላይ ከአፍሪካ ቀዳሚ ከዓለም ደግሞ ተጠቃሽ የሆነውን ግዙፉን ግድብ መገንባት መጀመሯን በማብሰር በይፋ የመሰረት ድንጋይ በማስቀመጥ ግንባታውን ያስጀመሩት የወቅቱ ጠቅላይ ሚኒስትር መለስ ዜናዊ ነበሩ። ከእርሳቸው በመቀጠል አገሪቱን ማስተዳደር የጀመሩት የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ቢሆኑም ግድቡን ከተረከቡ ጊዜ ጀምሮ እየተንገዳገደ የተወሰነ ቦታ እንዲደርስ ስላደረጉት ጥረት ምስጋና እንደሚገባቸው ጠቅላይ ሚኒስትር ዶክተር አብይ ተናግረዋል። በወቅቱ የፕሮጀክት አስተዳደር ውስንነት እንደነበረ ያስታወሱት ጠቅላይ ሚኒስትር አብይ ይህም የኢትዮጵያ አጠቃላይ ፖለቲካ የነበረበት ሁኔታ ያሳደረው ተጽዕኖ መሆኑን አስረድተዋል። በፊት የነበረው ስራ አሁን ካለው አጨራረስ ጋር ሊወዳደር አይችልም ያሉት ጠቅላይ ሚኒስትሩ በግድቡ ሳቢያ ግጭትና ውጊያ የበዛው በማጠናቀቂያው ስራ ወቅት እንደነበር አብራርተዋል። በዚያ ዘመን ውሃ መያዝ ስላልነበረ አጨቃጫቂው ዋናው ጉዳይ ውሃ መያዝ ነበር ያሉት ጠቅላይ ሚኒስትሩ አጨቃጫቂው ዋናው ጉዳይ ግድቡን መጨረስ ነው፣ ገንዘብ አመንጭቶ ማሽኖችን ማምጣት ነው በማለት ግጭትና ውጊያ የበዛበት ከዚያ በኋላ እንደሆነ አስረድተዋል። በርካታ ተፋላሚዎች ወጥተው ከሀገር ሰልጥነው የሚያስቸግሩት ከዚህ በኋላ ነው ያሉት ጠቅላይ ሚኒስትሩ፣ በፈተና ረገድ ይወዳደራሉ ማለታቸው ሳይሆን ተገቢውን ምስጋና ግን በተገቢው መንገድ ለሁሉም መስጠት እንዳለባቸው ተናግረዋል። ግንባታው ከተጀመረ በኋላ ከፍተኛ የሆነ ዲፕሎማሲያዊ ውጥረት ውስጥ ከግብጽና ከሱዳን ጋር ገብታ የቆየችው ኢትዮጵያ የግድቡን ግንባታ ሙሉ ወጪ የሸፈነችው ከህዝብ በተሰበሰበ ገንዘብ ነው። በ5 ዓመታት ውስጥ ይጠናቀቃል ተብሎ የነበረው ታላቁ የኢትዮጵያ ህዳሴ ግድብ 14 ዓመት የፈጀ ሲሆን ለግንባታው 5 ቢሊዮን ዶላር ገደማ ወጥቷል። ጠቅላይ ሚኒስትር አብይ አህመድ በውይይታቸው ወቅት በግድቡ ዙሪያ የእኛ ዘመንም ሆነ ከዚያ በፊት የነበረው ዘመን የኢትዮጵያ ህዝብ ሚና አይተካም፣ ዋናው የጉዳዩ ባለቤት የኢትዮጵያ ህዝብ ነው ሲሉ አጽንኦት ሰጥተውበታል። ነገር ግን በየዘመኑ ጉዳዩን ወስነው የመሩ ሰዎች በልካቸው ሳይጋነንም ሳያንስም ተገቢውን ምስጋና ይገባቸዋል ያሉት ጠቅላይ ሚኒስትር አብይ፣ እኛ ታሪክ የምንሻማ ሳይሆን ታሪክ የምንሰራ ትውልዶች መሆናችንን ማሰብ ያስፈልጋል ሲሉ ተናግረዋል። ጠቅላይ ሚኒስትር አብይ አህመድ በህዳሴ ግድብ ላይ ለተፈጠረው ሰው ሰራሽ ሐይቅ ንጋት የሚል ስያሜ መሰጠቱን ተናግረዋል። ይህንን ባብራሩበት ንግግራቸው በግብጽ በአስዋን ግድብ ላይ የተፈጠረው ሐይቅ በወቅቱ በነበሩት መሪ ስም መሰየሙን አስታውሰው፣ ይህ የህዳሴ ግድብና ሐይቅ ግን ከአንድ ግለሰብ፣ ከአንድ ቡድን፣ ከአንድ ሰው ጋር የሚያያዝ አለመሆኑን ጠቅሰው ሐይቁ ንጋት፣ ግድቡ ደግሞ ህዳሴ መባሉን ጨምሮ ገልጸዋል። ጠቅላይ ሚኒስትር አብይ አህመድ ሰኞ ምሽት በብሔራዊ ቴሌቪዥን ጣቢያ የተላለፈው ቃለ ምልልስ ላይ ይህ ግድብ በተሟላ መልኩ አልቆ ስራ ከጀመረ ከዛሬ ጀምሮ የኢትዮጵያ ጂኦፖለቲክስ ኩስምና ታሪክ አበቃ ማለት ነው፣ የኢትዮጵያ ጂኦፖለቲክስ ኩስምና ተሻሻለ ማለት ነው ሲሉ ተደምጧል። ጠቅላይ ሚኒስትሩ ይህንን የተሰመረበት ሀቅ ነው በማለት ሲያብራሩ ኢትዮጵያ እስካሁን ባለፈችበት ዘመን ሁሉ ትልቁ ፈተና አባይ ነው፣ ሌላው የአባይ ውላጅ ናቸው ሲሉ ተናግረዋል። በተለያዩ አካባቢ የሚታዩ ግጭቶች፣ የሚሰሙ አለመግባባቶች የአባይ ውላጅ ሲሉ የጠሯቸው ጠቅላይ ሚኒስትሩ ዋናው የኢትዮጵያ ችግር ሁሉ እናትና ባለቤት አባይ ነበር ሲሉ አብራርተዋል። ኢትዮጵያ ይህንን የችግሮች ሁሉ እናት የሆነውን ከፈታች ሌሎች ትናንሾች ምንም ናቸው በማለት አባይ አሁን የሚሰጠውን አገልግሎት ላለፉት 1000 ዓመታት እንዲሰጥ ማድረግ አልቻልንም ነበር ብለዋል። ቀይ ባህርም የዛሬ 30 ዓመት በኢትዮጵያ እጅ ነበር ያሉት ጠቅላይ ሚኒስትሩ የተፈጠረው ስህተት የትላንትና ነው፣ ይህ ይታረማል፣ ብዙም ከባድ አይደለም በማለት ተናግረዋል። የህዳሴ ግድብ መገደብ የአባይ ውሃን ይቀንሰዋል በሚል የዲፕሎማሲ እሰጥ አገባ ውስጥ የገቡ ሀገራት በሚቀጥለው ጊዜያት ውሃቸው አለመቀነሱን ሲያዩ ውጥረቱን ያረግበዋል ሲሉ ያላቸውን ተስፋ አስረድተዋል። የእኔ ምኞት በሚቀጥለው ሳምንት ወይም 15 ቀን የኢትዮጵያ ህዳሴ ግድብ ለመላው ኢትዮጵያውያን ለጉብኝት ክፍት ማድረግ ነው ያሉ ጠቅላይ ሚኒስትሩ በቦታው ለእንግዶች ማረፊያ የሚሆን ከ100 በላይ ቪላዎች መዘጋጀታቸውን ተናግረዋል። ይህ ኢትዮጵያ ለዘመናት ቀፍድዶ የያዘ ችግር እንዴት እንደተፈታ ማየትና መመራመር ይኖርባቸዋል ሲሉ ለኢትዮጵያውያን ጎብኚዎች ጥሪ አቅርበዋል። የኢትዮጵያ ሁለቱ የቀድሞ መሪዎች በስም ጠርተው ያመሰግኑት ጠቅላይ ሚኒስትር አብይ በሀገሪቱ ውስጥ ላለፉት 7 አስርት ዓመታት ከቆቃ ግድብ ጀምሮ በግንባታ ላይ የተሰማራው ሳሊኒ ኮንስትራክሽንና ባለቤታቸውን እንዲሁም ቤተሰቦቻቸውን አመስግኗል። የህዳሴ ግድብ ላይ የተፈጠረው ሰው ሰራሽ ሐይቅ በግዝፈቱ ቀዳሚ መሆኑን ያስታወቁት ጠቅላይ ሚኒስትር አብይ በአፍሪካ ትልቅ ከሆኑት መካከል አንዱ መሆኑን ጠቅሰዋል። ባለፉት 5 ዓመታት 74 ትሪሊዮን ሊትር ውሃ መያዝ መቻሉን የገለጹት ጠቅላይ ሚኒስትር አብይ በህዳሴ ግድብ ላይ ያለውን ሐይቅ ንጋት በሚል መሰየሙን ተናግረዋል። ለመላው ኢትዮጵያውያን ግድቡንና ሐይቁን መተው እንዲጎበኙ ጥሪ ያቀረቡት ጠቅላይ ሚኒስትር አብይ ከዚህ ግድብ በዓመት 1 ቢሊዮን ዶላር የሚጠጋ ገንዘብ ይጠበቃል በማለት በቀጣዮቹ 7 ዓመታት ውስጥ የፈሰሰውን ሀብት ይመልስልናል ሲሉ ያላቸውን ተስፋ ተናግረዋል። የተከበራችሁ አድማጮች፣ ለዛሬ ያስኩላችሁ መረጃዎች ያደመጣችሁትን ይመስል ነበር። በየጊዜው የምንለቃቸው መረጃዎች እንዲደርሷችሁ subscribe ያላደረጋችሁ subscribe በማድረግ የደውል ምልክቷን ቢጫኑ አዳዲስ መረጃዎች ይደርሶታል። ዳግም እስከምንገናኝ በያላችሁበት የዓለም ዳር በቸር ቆዩ።